የፋኖ ታጣቂዎች የጠረፍ ከተማ የሆነችውን መተማን ተቆጣጥረዋል። የኢትዮጵያ አየር መንገድ ወደ ኤርትራ መብረር አቆመ። በአማራ ክልል ጎንደር ከተማ የሚገኙ ነዋሪዎች በተለይም ከ3 ወራት ወዲህ በታጠቁ አካላት አማካኝነት ግድያ፣ እገታና ዝርፊያ በመበራከቱ ሰቆቃ ላይ መሆናቸው ለቲክቫህ ኢትዮጵያ ገልጸዋል። በቀይ ባህር ላይ የሚሳኤል ጥቃት። ሩሲያ በኪየቭና በሌሎች ከተሞች ላይ ከባድ የሚሳኤል ጥቃት አደረሰች። የፋኖ ታጣቂዎች የጠረፍ ከተማ የሆነችውን መተማን ተቆጣጥረዋል። የፋኖ ታጣቂዎች ዛሬ የጠረፍ ከተማ የሆነችው መተማ ከተማን ተቆጣጥረው መዋላቸውን የከተማዋ ነዋሪዎች ለዶቼ ቬለ ገለጹ። ነዋሪዎቹ እንደሚሉት ታጣቂዎቹ ያለምንም ተኩስ ጠዋት 12 ሰዓት ገደማ ወደ ከተማው ነው የገቡት። እነሱ እንደሚሉት በዚህ ምክንያት የመንግስት መስሪያ ቤቶች ተዘግተው ውለዋል። በወቅቱም የተኩስ ልውውጥ እንዲሁም እንቅስቃሴም እንዳልነበር አመልክተዋል። ሌላው የመተማ ከተማ ነዋሪ በበኩላቸው የፋኖ ታጣቂዎች ከተማዋን ከጠዋቱ 12 ሰዓት ከያዙ በኋላ ከቀኑ 10 ሰዓት ከተማዋን እንደገና ለቀው መውጣታቸውን ነው የገለጹት። በከተማዋ ባንኮችና ሌሎች አገልግሎት መስጫ ተቋማትም ዝግ ሆነው መዋላቸውን ተናግረዋል። ይህ ዘገባ እስከተጠናቀረበት ከቀኑ 11 ሰዓት ተኩል ድረስ በከተማዋ ፋኖም ሆነ መከላከያ እንደሌለ ነው ያስረዱት። ነዋሪዎቹ እንደሚሉት ዛሬ ከመተማ ወደ ሱዳኗ የጠረፍ ከተማ ከገላባት መተማ ያለው የመጓጓዣ እንቅስቃሴም ተቋርጦ ውሏል። ከአንድ ዓመት በላይ ያስቆጠረው የፋኖና የኢትዮጵያ መንግስት ጦርነት በርካቶችን ለሞትና ለአካል ጉዳት መዳረጉን ይናገራሉ። የኢትዮጵያ አየር መንገድ ወደ ኤርትራ መብረር አቆመ። አየር መንገዱ ከአዲስ አበባ አስመራና ከአስመራ ወደ አዲስ አበባ ሲያደርግ የነበረውን በረራ አቋርጫለሁ ብለዋል። የኢትዮጵያ አየር መንገድ ባወጣው መግለጫ ከነገ ነሐሴ 28 ቀን 2016 ዓ.ም ጀምሮ ወደ ኤርትራ የሚያደርገውን በረራ እንደሚያቆም አስታውቋል። ከአዲስ አበባ ወደ አስመራና ከአስመራ ወደ አዲስ አበባ የሚደረጉ በረራዎችን አቋርጫለሁ ያለው አየር መንገዱ በኤርትራ ያለው አሰራር አስቸጋሪና ከቁጥጥር ውጪ መሆኑ ለበረራ መቋረጥ በምክንያትነት ጠቅሷል። ጉዞ ለማድረግ ትኬት የገዙ መንገደኞችም በመረጡት አየር መንገዶች እንዲበሩ እንደሚያደርግና የዋጋ ጭማሪ እንደማያደርግም አየር መንገዱ ገልጿል። ኤርትራ የኢትዮጵያ አየር መንገድ አውሮፕላን ከመስከረም 30 በኋላ ወደ አስመራ እንዳይበር መከልከሏ ይታወሳል። የኤርትራ ሲቪል አቪዬሽን ከአንድ ወር በፊት ባወጣው መግለጫ የኢትዮጵያ አየር መንገድ ወደ አስመራ በሚጓዙ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት፣ ምክንያታዊ ያልሆነ የዋጋ ጭማሪ፣ ማንገላታት እንዲሁም ካሳ ለመክፈል የሚሉ ምክንያቶችን አስቀምጦ ነበር። የኢትዮጵያ አየር መንገድም በወቅቱ ኤርትራ በአየር መንገዱ ላይ የጣለውን የበረራ ክልከላ መልሶ እንዲያጤነው የተቋሙ ዋና ስራ አስፈጻሚ አቶ መስፍን ጣሰው መናገራቸው አይዘነጋም። አክለውም የኤርትራ ሲቪል አቪዬሽን አሁንም ውሳኔውን እንዲያጤነው እንጠይቃለን። ይህ የማይሆን ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙት ተጓዦች ናቸው ሲሉም ተናግረው ነበር። የኢትዮጵያ አየር መንገድ ወደ ኤርትራ በረራ ዳግም የጀመረው ከ2 አስርት ዓመታት በኋላ በ2011 ዓ.ም ላይ እንደነበረ ይታወሳል። በወቅቱ የመጀመሪያውን በረራ ወደ አስመራ ያደረገው የኢትዮጵያ አየር መንገድ ቦይንግ 787 ዘመናዊ አውሮፕላን 250 ገደማ ሰዎችን ይዞ ወደ ኤርትራ መጓዙ አይዘነጋም። በአማራ ክልል ጎንደር ከተማ የሚገኙ ነዋሪዎች በተለይም ከ3 ወራት ወዲህ በታጠቁ አካላት አማካኝነት ግድያ፣ እገታና ዝርፊያ በመበራከቱ ሰቆቃ ላይ መሆናቸው ለቲክቫህ ኢትዮጵያ ገልጸዋል። ድርጊቱ የሚፈጸመው በከተማው ምንም አይነት የተኩስ ልውውጥ በማይደረግበትና አገር ሰላም በተባለበት ወቅት እንደሆነ የጸጥታ አካላት ቅሬታውን ከነዋሪዎች ቢቀርብላቸውም ለጉዳዩ ትኩረት ባለመስጠታቸው ጥቃቱ እንደተባባሰ አስረድተዋል። ዛሬ ህዝቡም ሰላማዊ ሰልፍ በዚሁ ጉዳይ ወጥቷል። ቲክቫህ ኢትዮጵያ ያነጋገራቸው የጎንደር ከተማ ነዋሪዎችም የሚከተለውም ብለዋል። የታጠቁ አካላት ሌሊት የተኩስ ረምታ ይከፍታሉ። የነዋሪዎችን ቤትም ሰብረው ይገባሉ። ከዚያም ሰዎቹን በማስፈራራት አግተው ይወስዳሉ። እንደገና ታጋቾቹን ለመልቀቅ እስከ 3 ሚሊዮን ብር ይጠይቃሉ። ገንዘቡ ተልኮም ታጋቾቹን ይገድሏቸዋል። ሁሌም ሌሊት ላይ በጣም ይተኮሳል። እናም ተኩስ ከተሰማ የሆነ ሰው እየታገተ እንደሆነ ይታወቃል። ከድርጊቱ መደጋገም የተነሳ ነዋሪዎቹ አክለውም የፋኖ ታጣቂዎች በከተማው የሉም። ከተማው ላይ ያለው ሚሊሻ ነው። ፖሊሶች ራሱ ከተማው ላይ ሲንቀሳቀሱ አይታዩም። ጎንደር ላይ ፋኖም መከላከያም የለም። ስለዚህ ጦርነት የለም። እገታ፣ ግድያና ዝርፊያው የሚፈጸመው በከተማው ጦርነት እየተካሄደ ሆኖ እንኳን አይደለም። እንዲህ የሚያደርጉት አካላት ማንነት ሌሊት ስለሚመጡ በደንብ ማወቅ አይቻልም። አጋቾቹ ገንዘብ ሲጠይቁ የታጋች ቤተሰብ በባንክ ነው የሚላክላቸው። ስለዚህ እነርሱም ማግኘት ለምን አልተቻለም? ሙሉ መረጃው ባንክ ላይ ያለ ሲሉም ነዋሪዎቹ ይጠይቃሉ። ባለሀብቱ ጎንደርን ለቆ እየወጣ ሲያስቸግራቸው አጋቾቹ ያገኙትን አፍነው ለምናችሁ አምጡ ማለት ጀምረዋል። የሚጠይቁት ከ1 ሚሊዮን እስከ 3 ሚሊዮን ብር ነው። ድሃም ሆነ ሀብታም ይህንኑ ያክል ነው የሚጠይቁት። ጉዳዩን በተመለከተ ምላሽ ለማግኘት ወደ ከተማውና የክልሉ ጸጥታ አካላት ሙከራ ቢያደርግም ቲክቫህ አለመሳካቱን ዘግቧል። በቀይ ባህር ላይ የሚሳኤል ጥቃት። በቀይ ባህር ላይ ይጓዝ በነበሩ ሁለት መርከቦች ላይ የሚሳኤል ጥቃት መሰንዘሩ የብሪታንያ የባህር መጓጓዣ ተቋም ዛሬ አመለከተ። ወታደራዊ ባለስልጣናት የፓናማ ሰንደቅ የሚያውለበልቡት አንድ የንግድና አንድ የዕቃ መጫኛ መርከብ ላይ የተሰነዘረ የሚሳኤል ጥቃት ማረጋገጣቸውን ሮይተርስ በዘገባው ጠቅሷል። ጥቃቱ የደረሰው ከየመን ሳሊፍ የባህር ወደብ አቅራቢያ መሆኑን ነው የተገለጸው። እንዲያም ሆኖ የደረሰ ጉዳት ስለመኖሩ የተባለ ነገር የለም። አምብሬ የተሰኘው የጸጥታ ተቋም እንደሚለው ጥቃት የተሰነዘረባቸው መርከቦች ከእስራኤል ወደቦች ጋር ግንኙነት ባለው ኩባንያ ምክንያት ነው ብሏል። ካለፈው ህዳር ወር ወዲህ በኢራን እንደሚደገፉ የሚነገርላቸው ሁቲዎች በቀይ ባህር ላይ የሚጓጓዙ መርከቦችን ኢላማ ያደረገ ጥቃት በተደጋጋሚ ሰንዝረዋል። ሩሲያ በኪየቭና በሌሎች ከተሞች ላይ ከባድ የሚሳኤል ጥቃት አደረሰች። ሩሲያ በዩክሬን ዋና ከተማ ኪየቭ ላይ በዛሬው ዕለት ጠዋት በፈጸመችው መጠነ ሰፊ የሚሳኤል ጥቃት በርካታ ቤቶችና መሰረተ ልማቶች ማውደሟን ባለስልጣናት ገልጸዋል። የዩክሬን የአየር ኃይል እንደገለጸው ከተወነጨፉት 35 ሚሳይሎች ውስጥ 22ቱንና ከ23 ድሮኖች ውስጥ ደግሞ 20ዎቹን አክሽፏል። የአየር ጥቃት ማስጠንቀቂያ ደውሎች በመላው ዩክሬን ሲደውሉ አርፍደዋል። የኔቶ አባል የሆነችው የፖላንድና የአጋሮቿ የጦር ጀቶች በጥቃቱ ወቅት በተጠንቀቅ እንዲቆሙ ተደርገው ነበር ተብሏል። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች ከፈረንጆቹ የካቲት 2022 ወዲህ ከባድ የተባለው የአየር ጥቃት ከፈጸመች አንድ ሳምንት በኋላ የተፈጸመው ይህ ድብደባ ተማሪዎች ወደ ትምህርት ከመመለሳቸው ጋር ተገጣጥሟል። በጥቂቱ ንጹሐን መገደላቸውንና የንጹሐን መሰረተ ልማቶች ኢላማ መደረጋቸውን የዩክሬን ባለስልጣናት ተናግረዋል። ሩሲያ ባለፈው ሰኞ ዕለት ከ200 በላይ ሚሳኤሎችና ድሮኖች በማስወንጨፍ ሰባት ሰዎችን መግደሏንና የኃይል መሰረተ ልማቶችን ማውደሟ ይታወሳል። ኪየቭ ይህን ጥቃት ከባድ ጥቃት ስትል ነበር የገለጸችው። ሩሲያ በዩክሬን የኃይል መሰረተ ልማቶች ላይ የምትሰነዝረው ጥቃት የጨመረችው ዩክሬናውያን በመጪው የክረምት ወቅት ችግር ውስጥ እንዲገቡ ለማድረግ እንደሆነ ዩክሬን ታምናለች። 30 ወራትን ባስቆጠረው በዩክሬን ሩሲያ ጦርነት ሩሲያ ንጹሐን አጥቅታለች የሚለውን ክስ ኪየቭ ታስነብባለች። ዩክሬን በግዛቷ የተሰማራውን የሩሲያ ኃይል አሰላለፍ ለማዛባት በማሰብ ድንገት ጥቃት በመፈጸም ኩርስክ ወደተባለችው የምዕራብ ሩሲያ ዘልቃ መግባት ችላለች። ነገር ግን ይህ የዩክሬን ስሌት አልሰራም። ሩሲያ በምስራቅ ዩክሬን እያደረገች ያለውን ጥቃት በማጠናከር በዶኔስክ ግዛት ውስጥ የምትገኘውን ስትራቴጂኳን የፖክሮቭስክ ከተማ ለመቆጣጠር ተቃርባለች።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ